ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
የተወደዳችሁና የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ በወደደንና በፈቀደን በልዑል እግዚአብሔር ስም እንደምን ቆያችሁ?
አሜን። የልዑል እግዚአብሔር ስም የተመሰገነ ይሁን። እንኳን ከዘመነ ዮሐንስ ወደ ዘመነ ማቴዎስ በሰላም አሸጋገራችሁ።
ዛሬ ይዘንላችሁ የመጣነው ልዩ የሆነውን የአዲስ ዓመትና የወላጆች መርሃ ግብር ነው።
እስከ መርሃ ግብራችን ፍጻሜ ድረስ አብራችሁ እንድትቆዩ በልዑል እግዚአብሔር ስም እንጠይቃለን።
ለመርሃችን ማስጀመሪያ ይሆነን ዘንድ አንድ ዝማሬ እንዘምራለን።
ይህንን ጉባኤ ባርክልን ጌታችን፣ ይህንን ጉባኤ ባርክልን ጌታችን፣ ሰላም ስጠን፣ ፍቅርን ስጠን ዛሬ ለሁላችን። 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 ይህንን ጉባኤ ባርክልን ጌታችን፣ ይህንን ጉባኤ ባርክልን ጌታችን፣ ሰላም ስጠን፣ ፍቅርን ስጠን ዛሬ ለሁላችን። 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 ይህንን ጉባኤ ባርክልን ጌታችን፣ ይህንን ጉባኤ ባርክልን ጌታችን፣ ሰላም ስጠን፣ ፍቅርን ስጠን ዛሬ ለሁላችን። ሰላም ስጠን፣ ፍቅርን ስጠን ዛሬ ለሁላችን። ሰላም ስጠን፣ ፍቅርን ስጠን ዛሬ ለሁላችን። ሰላም ስጠን፣ ፍቅርን ስጠን ዛሬ ለሁላችን።
የመዝሙር ሰዓት የልዑል እግዚአብሔር ስም የተመሰገነ ይሁን።
አሜን። የዘመረ አንደበት ሁሉ ዝማሬ መላእክትን ያሰማል።
ቀጣይ የሚኖረን መርሃ ግብር ስነ ግጥም ይሆናል።
ስነ ግጥም የሚያቀርብልን ታዳጊ ሕፃን ምክሎል ይሆናል።
ወደ ሕፃኑ እናልፋለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ዋላችሁ የልዑል እግዚአብሔር ቤተሰቦች? አሜን። የልዑል እግዚአብሔር ስም የተመሰገነ ይሁን። ዛሬ የማቀርብላችሁ ግጥም ይዤላችሁ የመጣሁት ግጥም ነው። የግጥሜ ርዕስ ማደጊያዬ ሰንበት ትምህርት ቤቴ። ማደጊያዬ ሰንበት ትምህርት ቤቴ፣ ሰንበት ትምህርት ቤቴ የብዙኃን እናት ጊዜ ያልገደባት፣ ቤቷ ሁሉ ሙሉ አንድም ያልጎደላት፣ በዕድሜ ከፋፍላ ሕይወትን መግባ ተስፋ እየሰጠችኝ ከለላ ሆና አምባ፣ በደቂቀ ሕፃናት በማዕከላውያን መሰረት በመትከል ለቤተ ክርስቲያን አለች እስከ ዛሬ ይህች የሰላም መንደር ሕይወት ቀያሪዋ የተስፋ ምድር። ማደጊያዬ ሰንበት ትምህርት ቤቴ። ልማር ልቀደስ ልሰራ በመንፈስ አስገባኝ አባባ ውሰጅኝ እማማ፣ ዕጣን ላሽትት ቃጭል ልስማ ቅዳሴ ጸበል ልጠጣ፣ እኛ እንድናድግ በመንፈስ ሁሌ እንድንሄድ ቤተ መቅደስ ቅዱስ ቁርባን ተቀብለን እንዲኖረን መልካም ሕይወት፣ እኛ ልጆች እኛ ሕፃናት እንድናድግ በሁለት ስለት፣ ተምሬ እንድበቃ ለቁም ነገር፣ ተምሬ እንድበቃ ለቁም ነገር፣ እንደሆን ዶክተር፣ ኢንጂነር፣ እንደሆን ዲያቆን፣ ካህን፣ ጳጳስ ታስተምረኛለች ሰንበት ትምህርት ቤቴ ሁሉን እንዳውቅ በሕይወቴ። ስብሐት ለእግዚአብሔር።
ስነ ግጥሙን ላቀረበልን ለታዳጊ ሕፃን ክሎድ ቃለ ሕይወትን ያሰማልን።
በዕድሜ በጤና ይጠብቅልን።
ከዚህ በመቀጠል የሚኖረን እንካ ሰላምታ በሕፃናት ይሆናል።
እንካ ሰላምታውን የሚያቀርቡልን ሕፃኖች ይሆናሉ።
ወደ እነሱ እናልፋለን። እነርሱ እስኪዘጋጁ ድረስ አንድ መዝሙር እንዘምራለን። ለዚህ ያደረሰን በሰላም በጤና፣ ለዚህ ያደረሰን በሰላም በጤና፣ ሃሌ ሃሌሉያ፣ ሃሌ ሃሌሉያ፣ እናቅርብ ምስጋና። ሃሌ ሃሌሉያ፣ ሃሌ ሃሌሉያ፣ እናቅርብ ምስጋና። ለዚህ ያደረሰን በሰላም በጤና፣ ለዚህ ያደረሰን በሰላም በጤና፣ ሃሌ ሃሌሉያ፣ ሃሌ ሃሌሉያ፣ እናቅርብ ምስጋና። ሃሌ ሃሌሉያ፣ ሃሌ ሃሌሉያ፣ እናቅርብ ምስጋና። ለዚህ ያደረሰን በሰላም በጤና፣ ለዚህ ያደረሰን በሰላም በጤና፣ ሃሌ ሃሌሉያ፣ ሃሌ ሃሌሉያ፣ እናቅርብ ምስጋና። ሃሌ ሃሌሉያ፣ ሃሌ ሃሌሉያ፣ እናቅርብ ምስጋና። ስለ መዝሙር ሰዓት የእግዚአብሔር ስም የተመሰገነ ይሁን። ከዚህ በመቀጠል የሚኖረን ትምህርታዊ ጽሑፍ ይሆናል። የምሕረትንም ዓመታት ትባርካለህ፣ ምድረ በዳዎችም ከበረከት ጠሎች ይጠግባሉ፣ ልምላሜዎችም ያገኛሉ። መዝሙረ ዳዊት።
በገና ሆዱ እንደሚጮህ ለወፍራሙም ለቀጭኑም እንደ ጠባያቸው የእግዚአብሔርን አንድ ሰው ለፍጥረት ሁሉ እንደ ጠባዩ ይሰጠዋል።
ስስታም መሆን አንድ ነገር ነው፣ ባለጸጋ መሆን ሌላ ነገር ነው። ስስታም ሰው ባለጸጋ አይደለም፣ ብዙ ነገሮችን በእጁ ለማስገባት የሚፈልግ ነው። ስስታም ሰው የሀብት አዛዥ ሳይሆን ዘበኛ ነው፣ ጌታ ሳይሆን ባሪያ ነው። ስስታም ሰው ካስቀመጠው ወርቅ ይልቅ ከስጋ ቆርጦ ቢሰጥ ይመርጣል።
የሞተውን ብቻ እናልቅስ፣ ያቆሙትን ብቻ እንደሰት። ታዲያ ምን እናድርግ? ለኃጢአተኞች በሞቱ ጊዜ ሳይሆን በቁማቸው እንደሰት። ለጻድቃን ደግሞ በቁማቸው ሳይሆን በሞቱ ጊዜ እንደሰት። ምክንያቱም ኃጢአተኞች ቆመው ሞተዋል፣ ጻድቃን ግን ሞተው ሕያው ናቸው። ቅዱስ ዮሐንስ አፈወርቅ። ወደ መርሃ ግብሩ እናልፋለን።
የልዑል እግዚአብሔር ቤተሰቦች እንደምን ዋላችሁ?
ዋላችሁ?
አሜን። የአምላካችን የልዑል እግዚአብሔር ስም የተመሰገነ ይሁን።
እንኳን ከዘመነ ዮሐንስ ወደ ዘመነ ማቴዎስ በሰላም አሸጋገራችሁ። እንቁጣጣሽ። እንቁጣጣሽ በየዓመቱ በታላቅ ስሜት ከምናከብራቸው በዓላት አንዱና ተወዳጅ የዘመን መለወጫ በዓል ነው። በአዲሱ ዓመት መባቻ በወርሃ መስከረም ጋራ ሸንተረሩ በአደይ አበባ ይለመልማል። ሰው ሁሉ በአዲስ ተስፋ ይሞላል። ከወዳጅ ዘመድ ጋር ባገኘው አጋጣሚ ሁሉ ይለዋወጣል።
ለዘመን መለወጫ በዓል ለቃሉ የተለያዩ ትርጓሜ ሲሰጠው ይስተዋላል። በከሳቴ ብርሃን የአማርኛ መዝገበ ቃላት ትርጓሜ መሰረት
እንቁጣጣሽ ማለት በክረምት ዘመን በወፈረ መሬት ላይ የሚበቅል እንግጫ ማለት ነው። የእንግጫው ስር ለአፍንጫ የሚጣፍጥ፣ የአውደ ዓመት ዕለት ልጆች ከአበባ ጋር የስሩም ለቤተ ዘመድ የሚሰጡት ነው። ሰጪውም እንቁጣጣሽ ብሎ ሲሰጥ ተቀባዩ በየዓመቱ ያምጣሽ ብሎ የሚመርቅበት ነው።
ሊቃውንተ ቤተ ክርስቲያን እንደሚያስረዱት እንቁጣጣሽ የሚለው ስም አመጣጥ በመጀመሪያ ኖህ ለሦስቱ ልጆቹ አህጉራትን በዕጣ ሲያከፋፍላቸው አፍሪካ ለካም ደረሰችው። በአፍሪካ ምድርም ሲገባ በመጀመሪያ ያረፈው ኢትዮጵያ ነበር። ሀገሪቱም በአደይ አበባ አሸብርቃ ነበር። ወሩ ወርሃ መስከረም በመሆኑ ደስ ብሎት ዕጣ ወጣሽልኝ በማለት ይህችን ወቅት እንቁጣጣሽ ብሏታል።
ሁለተኛ፣ ንግሥት ሳባ የንጉሥ ሰለሞን ዜና ጥበብ እያሰማች ስታደንቅ ትኖር ነበረ። በጆሮዋ የሰማችው በዓይኗ አይታ ለመረዳት ስለፈለገች በግመሎች ላይ ሽቶና እጅግ ብዙ ወርቅ እንዲሁም በኢትዮጵያ የሚገኝ በኢየሩሳሌም የማይገኝ ልዩ ልዩ ገጸ በረከት አስጭና ከብዙ ሰራዊት ጋር ወደ ኢየሩሳሌም ገባች። ለንጉሥ ሰለሞን የያዘችው ገጸ በረከት ከሰጠችው በኋላ ብዙ ነገሮችን ጠየቀችው። እርሱም እንደ ነገር ብቻ ሰውሮ ሁሉንም ገለጸላት። በቤተ መንግስቱ የሚገኘው እጅግ በጣም የከበሩ ዕንቁ ሲያስጎበኝቷት ሲያበቃ ዕንቁ ለጌጥሽ ሲል ይሁንልሽ ሲል
እንደ ቤተ ክርስቲያናችን ስርዓትም ዘመነ ማቴዎስ፣ ዘመነ ማርቆስ፣ ዘመነ ሉቃስ፣ ዘመነ ዮሐንስ እየተባለ ይጠራል። በአራቱም ዘመናት አስቀድሞ ርዕሰ አውደ ዓመት ቅዱስ ዮሐንስ መጥምቅ ይዘከራል። በመጥምቁ ዮሐንስ ተግባር ለዘመነ ወንጌል በር ወይም መነሻ ሆኖ መገኘቱ በመረዳት ቤተ ክርስቲያን አበው በዓላቱ ድንጋጌ በወሰኑበት ጊዜ የመጥምቁ ዮሐንስ መታሰቢያ በዓል ኢትዮጵያ ርዕሰ አውደ ዓመት በመሆን መስከረም 1 ቀን እንዲከበር በዓመቱ የዘመኑ መጀመሪያ በእርሱ ስም እንዲጠራ አባቶች ደንግገዋል።
ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።
ስነ ጽሑፉን ላቀረቡልን ለእህቶቻችን ቃለ ሕይወትን ያሰማልን።
በዕድሜ በጤና ይጠብቅልን።
ከዚህ በመቀጠል የሚኖረን መርሃ ግብር በሰላምታ በሕፃናት ይሆናል።
መዝሙረ ዳዊት በሕፃናት ይሆናል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እምአፈ ደቂቅ ወሕፃናት አስተዳሎከ ስብሐተ በእንተ ጸላኢ ከመ ትንሥቶ ለጸላኢ ወለገፋዒ።
ያልሄደ፣ በኃጢአተኞችም መንገድ ያልቆመ፣ በዋዘኞችም ወንበር ያልተቀመጠ፣ ነገር ግን በእግዚአብሔር ሕግ ደስ ይለዋል፣ ሕጉንም በቀንና በሌሊት ያስባል። እርሱም በውኃ ፈሳሾች ዳር እንደተተከለች፣ ፍሬዋም በየጊዜው እንደምትሰጥ፣ ቅጠሏም እንደማይረግፍ ዛፍ ይሆናል። የሚሠራውም ሁሉ ይከናወንለታል። ክፉዎች እንዲህ አይደሉም፣ ግን ነፋስ ጠርጎ እንደሚወስደው ትቢያ ናቸው። ስለዚህ ክፉዎች በፍርድ፣ ኃጢአተኞች በጻድቃን ማኅበር አይቆሙም። እግዚአብሔር የጻድቃንን መንገድ ያውቃልና የክፉዎች መንገድ ግን ትጠፋለች። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለም ወለዓለመ ዓለም። እግዚአብሔር ይሬዕየኒ ወአልቦ ዘያጥቅዐኒ። ውስተ ብሔረ ስዑር ህየ ያኀድረኒ ወኀበ ማየ ዕረፍት አጽንዐኒ። ሜጣ ለነፍስየ ወመርሐኒ ፍኖተ ጽድቅ በእንተ ስመ ዚአሁ። እመኒ ሖርኩ ማእከለ ጽላሎተ ሞት ኢይፈርሆ ለእኩይ እስመ አንተ ምስሌየ። በትርከ ወቀስታምከ እማንቱ ገሠጻኒ ወሠራዕከ ማእደ በቅድሜየ በአንጻሪሆሙ ለእለ ይሣቅዩኒ። ወአዕጻድከ በቅብዕ ርእስየ ጽዋዕከኒ ጽኑዕ ወያረዊ ምሕረትከ ይትልወኒ በኵሉ መዋዕለ ሕይወትየ ከመ ታንብረኒ ቤቶ ለእግዚአብሔር ለነዋኅ መዋዕል።
እግዚአብሔር እረኛዬ ነው፣ የሚያሳጣኝም የለም። በለመለመ መስክ ያሳድረኛል፣ በዕረፍት ውኃ ዘንድ ይመራኛል። ነፍሴን መለሳት፣ ስለ ስሙ በጽድቅ መንገድ መራኝ። በሞት ጥላ መካከል እንኳ ብሄድ አንተ ከእኔ ጋር ነህና ክፉን አልፈራም። በትርህና ምርኩዝህ እነርሱ ያጽናኑኛል። በፊቴ ገበታ አዘጋጀህ፣ በጠላቶቼ ፊት ለፊት ራሴን በዘይት ቀባህ፣ ጽዋዬም የተትረፈረፈ ነው። ቸርነትህና ምሕረትህ በሕይወቴ ዘመን ሁሉ ይከተሉኛል፣ በእግዚአብሔር ቤት ለዘላለም እኖራለሁ። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለም ወለዓለመ ዓለም። እግዚአብሔር ይባርከነ ወይሣሃለነ ወያርኢ ገጾ ላዕሌነ ወንሕየው ከመ ናእምር በምድር ፍኖተከ ወበኵሉ አሕዛብ አድኅኖተከ። ይገንዩ ለከ አሕዛብ እግዚኦ ይገንዩ ለከ አሕዛብ ኵሎሙ። ይትፌሥሑ ወይትሐሠዩ አሕዛብ እስመ ትኴንኖሙ ለአሕዛብ በርትዕ ወትመርሖሙ ለአሕዛብ በምድር። ይገንዩ ለከ አሕዛብ እግዚኦ ይገንዩ ለከ አሕዛብ ኵሎሙ። ምድርኒ ወሀበት ፍሬሃ። ወይባርከነ እግዚአብሔር አምላክነ ወይባርከነ እግዚአብሔር ወይፍርህዎ ኵሎሙ አጽናፈ ምድር።
እግዚአብሔር ይማረን ይባርከንም፣ ፊቱንም በላያችን ያብራ። በአሕዛብ ሁሉ መካከል ማዳንህን መንገድህን በምድር እናውቅ ዘንድ። አቤቱ አሕዛብ ያመስግኑ፣ አሕዛብ ሁሉ ያመስግኑ። ለአሕዛብ በቅን ትፈርድላቸዋለህና አሕዛብንም በምድር ላይ ትመራለህና። አሕዛብ ደስ ይበላቸው ሐሤትንም ያድርጉ። አቤቱ አሕዛብ ያመስግኑ፣ አሕዛብ ሁሉ ያመስግኑ። ምድር ፍሬዋን ሰጠች። እግዚአብሔር አምላካችን ይባርከናል። እግዚአብሔር ይባርከናል። ምድር ዳርቻ ሁሉ ይፈሩታል። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለም ወለዓለመ ዓለም።
መዝሙረ ዳዊቱን ላቀረቡልን ወንድሞቻችንና እህቶቻችን ቃለ ሕይወትን ያሰማልን፣ በዕድሜ በጤና ይጠብቅልን። መዝሙር ስለምንዘምር ምረጡ። እግዚአብሔር መድኃኒቴ ነው የሚለውን መዝሙር ለመዘመር
ይዌድስዋ መላእክት፣ መላእክት ለማርያም።
ስብሐት የልዑል እግዚአብሔር ስም የተመሰገነ ይሁን።
ከዚህ በመቀጠል የሚኖረን የወላጆች ስልጠና ይሆናል።
ስልጠናውን የሚያቀርቡልን መምህር ስጦታ ይሆናሉ።
ወደ መምህራችን እናልፋለን።